የእውነት ሆኖ ተገኝቷል ማለት ነው። እስከ ዛሬ ድረስ እኔ script ተጽፎ እንደተሰጣቸው ነበረ የነገሩኝ። ጥሉ የእውነት ነው ማለት ነው። ማርክና ሄሉ እንግዲህ በቀጣይ ላይም ሆነ እስከ ወዲያኛውም ድረስ በቪዲዮ አብሮ አይሰሩም፣ ዩቱብ ላይ አይመጡም። ሰላም ሰላም፣ ውድና የተከበራችሁ ውድ ዩቱብ ቻናል ቤተሰቦች እንዴት ናችሁ? እንዴት አመሻችሁ? አሉን እግዚአብሔር ይመስገን ሰላም ነኝ። በያላችሁበት እግዚአብሔር ሰላም ከእናንተ ጋር ይሁን። ሰላማችሁ ብዝት ትርፍርፍ ይበል ውዶቼ። በእውነቱ ዛሬ በጣም ነው ያዘንኩት። እኔ የእውነት ጠብቄ ነበር አብሮ ይመጣሉ ብዬ። ያው እንዳያችሁት ለምለምም ወጥታ ሰጥታለች። ለምለም ስትናገር ነው እኔ ያመንኩት እንጂ እኔ ያላመንኩም ነበረ። ለማንኛውም እኔ ግን የራሴ የሆነ አስተያየት አለኝ። ማርክና ሄሉ ለዩቱብ ብለው ቀረቡ አብረው ሰሩ እንጂ ፈጽሞ ፍቅረኛሞች እንዳልሆኑ ነው የተረዳሁት። ለምን ካላችሁ የተጣሉበትን ምክንያት ለሚዲያ መናገር አለባቸው። አሁንም አሳማኝ ነገር እስካልሆነ ድረስ ማለት ነው። ለምለም ወጥታ ተናግራለች፣ ግን እኔ ለምለምን አምናታለሁ። ግን የተጣሉበትን ምክንያት ለምንድን ነው አውጥተው ለተመልካች ይፋ ያላደረጉት? ይህ ከካሜራ ጀርባ ለእናንተ ነግራቸዋለሁ ስትል ነበረ ለምለም ራሱ። ተመልካች እንደንትን ተንቀናል፣ ማወቅ የለብንም። በእርግጥ ሚዲያ ላይ የሚወጣና የማይወጣ ብዙ ነገሮች አሉ። ግን ደግሞ ተመልካች ክብር ነው ከተባለ ለእኛ መነገር ነበረብን፣ ውስጣችን ሰላም እንዲያገኝ ማለት ነው። በነገራችን ላይ የእነሱ መጣላት እኔ ሰላም ሊነሳኝ አይችልም። ስንት ሰላም የሚነሳ ነገር ሞልቶ ማለት ነው። ግን ያው አንድ ላይ ቢሆኑ ብናያቸው ደስ ይለኛል። ለማንኛውም እንጠብቅ ማለት ለማንኛውም እንግዲህ ተናቅንም አልተናቅንም የእነሱንም የተጣሉበትን ምክንያት የግዴታ ማወቅ አለብን ብዬ እኔ አላምንም። ግን እግዚአብሔር እነሱን በአንድ አጣምሮ እንዳሉበት ቢቀጥሉ ደስ ይለናል። እውነት ለመናገር በዚህ ሰዓት ግን ቪዲዮም ስንሰራ የእነሱ ነገር አሳስቦን ሳይሆን ስንት የሀገር ችግር የሀገር ጉዳይ የሚያሳስበን ስንት ነገር ውስጥ ውስጡን ስንት ነገር አለ አሳሳቢ ማለት ነው። የእነሱ የተራ ጥል ሊያሳስበን አይገባም። ግን እነዚህ ልጆች እውነት ፍቅር ከሆነ የያዙት አብሮ ቢሆኑ ቢጣመሩ አብሮ ቢሰሩ ደስ ይለናል። ለማንኛውም እንግዲህ የሆነ እንትኑን እናገራለሁ ብላለች። የተጣሉበትን ምክንያት ጠብቁ። ከነ ቸሬ እኔ ጠብቃለሁ። ከነ ለምለም ላያወጡ ይችላሉ። ቸሬ ያው አይቋጥርም፣ ግልጽ ስለሆነ እሱ ይናገራል ብዬ ተስፋ አለኝ። በተስፋ ጠብቁ።